ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ ጠቃሚ ሀሳቦችን ይዤላችሁ መጥቻለሁ። በጥያቄያችሁ መሰረት የቅንድብን ጸጉር ለማሳደግ ውጤታማ የሆነ ዘላቂ መፍትሄ የሚሰጣችሁን ሁለት መፍትሄዎች ይዤላችሁ መጥቻለሁ። አንደኛውን መፍትሄ ያለ አንደኛው ብትጠቀሙ ጊዜያዊ ለውጥ ልታዩ ትችላላችሁ፣ ዘለቄታዊ ለውጥ ግን አታዩም። በዛሬ ቪዲዮ ላይ ከስር ከመሰረቱ ቅንድብ አካባቢ ለሚፈጠር የጸጉር አለማደግና መሳሳት ምክንያት የሆኑት ሀሳቦችን አንስተን እነሱን ደግሞ በተሻለና ውጤታማ በሆነ መንገድ እንዴት ማስቀረት እንደምንችል፣ ውጤታማና ያማረ የቅንድብ ጸጉር እንዴት ሊኖራችሁ እንደሚችል እናያለን። በአጠቃላይ ጠቃሚ ሀሳቦችን ታገኙበታላችሁ። ቀጥታ ወደ ቪዲዮ ከመግባቴ በፊት ይህን ቪዲዮ like ማድረጋችሁንና ለሌሎች ሰዎችም share ማድረጋችሁን አትዘንጉ። ወደ መፍትሄው ከመሄዳችን በፊት ለምንድን ነው ቅንድብ አካባቢ ያለው ጸጉር የሚሳሳው፣ እድገቱ የሚቋረጠው የሚለውን ጥያቄ መመለስ እጅግ በጣም አስፈላጊ ነው። በዋነኝነት ቅንድብ አካባቢ ለሚፈጠር የጸጉር መሳሳትና መነቃቀል፣ እድገት መቋረጥ ምክንያት የሚሆነው prostaglandins ብለን የምንጠራው የሆርሞን የሞለኪውል አይነት ነው። ይሄ ሆርሞን ወይም ሞለኪውል ዋነኛው ስራው መልእክትን በሰውነታችን ውስጥ ማስተላለፍ ነው። በአጠቃላይ ብዙ አይነት prostaglandins ብለን የምንጠራቸው ኬሚካሎች፣ ሆርሞኖች አሉ። ሞለኪውል አይነትም ነው። በሰውነታችን ውስጥ የተለያዩ ስራዎች ሰውነታችን መስራት እንዲችል ከአይምሮ central nervous system ብለን የምንጠራው ከሱ ክፍል ወደ ተለያየ ጡንቻዎችና ወደ ነርቮች መልእክት የሚልኩ የኬሚካል የሞለኪውል አይነቶች ናቸው። እንደ ሆርሞንም ይሰራሉ። አጠቃላይ የእነዚህ prostaglandins ብለን የምንጠራቸው ኬሚካሎች፣ ሞለኪውሎች በሰውነታችን ላይ እጥረት በሚያጋጥም ጊዜ ብዙ ችግሮች በሰውነታችን ላይ ሊፈጠሩ ይችላሉ። ከነዚህ ችግሮች መካከል የጸጉር እድገት መቋረጥ ነው። የጸጉር እድገት መቋረጥ ስንል ራስ ቅል አካባቢ፣ ቅንድብ አካባቢ ያካትታል። ሁለቱንም ያካትት ነው። በዋነኝነት ቅንድብ አካባቢ ለሚፈጠር የጸጉር መነቃቀልና እድገት መቋረጥ ምክንያት የሚሆነው prostaglandins F2 alpha ብለን የምንጠራው የ prostaglandins አይነት ነው። በእርግጥ ሌሎች ምክንያቶችም ይኖራሉ። በዋነኝነት ግን ምክንያቱ ይሄ ነው። በዛሬ ቪዲዮ ላይ የዚህን prostaglandin ምርት በማፋጠን ተፈጥሮ የነበረውን የቅንድብ አካባቢ ጸጉር እድገት መቋረጥና መሳሳት ማስተካከል የምንችልበትን ሁለት መንገዶች እናያለን። የመጀመሪያው መንገድ ricinoleic acid ብለን የምንጠራውን የአሲድ አይነት በመጠቀም ነው። ይህን አሲድ አይነት በቀላሉ castor oil ውስጥ እናገኘዋለን። ብትችሉ ግን የምትጠቀሙት castor oil organic ይሁን። አንድ ሴት ልጅ castor oil ን ብቻውን ብትጠቀም ለውጥ ልታይ ትችላለች። ይህ ለውጥ ግን ዘለቄታዊ አይሆንም። Castor oil ኡን መጠቀም ስታቆም ተመልሶ ችግሩ ሊፈጠር ሊታይባት ይችላል ቅንድቧ አካባቢ ላይ። ከዛም ጋር ተያይዞ ከ castor oil ጋር አያይዘን ዚንክን መጠቀም ይኖርብናል። በዋነኝነት prostaglandin ብለን የምንጠራው ኬሚካል ሆርሞን በሰውነታችን ውስጥ ምርቱ እንዲቀንስና እጥረት እንዲፈጠር የሚያደርገው የዚንክ እጥረት በሰውነታችን ውስጥ ሲኖር ነው። ዚንክ ይሄ prostaglandin ብለን የምንጠራው የኬሚካል የሆርሞን ሞለኪውል አይነት እንዲመረት ከፍተኛ አስተዋጽኦ ያለው። ከዛም ጋር ተያይዘው ነው ሰዎች ዚንክ እጥረት ሲያጋጥማቸው ቅንድብ አካባቢ፣ ራስ ቅል አካባቢ ያለው የጸጉር እድገት የሚቋረጠውና መነቃቀል መበጣጠሱ የሚፈጠረው። በዋነኝነት ከዚህ በፊትም አይተናል። ራስ ቅል አካባቢ ለሚፈጠረው የጸጉር መሳሳትና እድገት መቋረጥ ምክንያት ከሚሆኑ ሚኔራሎች፣ ቫይታሚኖች መካከል ዚንክ፣ ቫይታሚን ሲ፣ ቫይታሚን ዲን በዋነኝነት አይተናል፣ biotin ን ጨምሮ ማለት ነው። በእርግጥ የ iron እጥረትን በሰውነታችን ውስጥ ሲፈጠር ጸጉር አካባቢ ለሚፈጠሩ የተለያዩ ችግሮች ሊያጋልጠን ይችላል። ስለዚህ በዛሬ ቪዲዮ ላይ ዚንክንና ይሄን castor oil ውስጥ የምናገኘውን ricinoleic acid በመጠቀም እንዴት ጸጉራችንን ማሳደግ እንደምንችል እናያለን። ከዚህ ጋር አያይዘን ግን አንድ ሴት ልጅ ላይ የተፈጠረው ቅንድብ አካባቢ ጸጉር መሳሳትና እድገት መቋረጥ የዚንክ እጥረት በተመሳሳይ መንገድ የ prostaglandins እጥረት መሆኑን ለማረጋገጥ የሚከተሉትን ምልክቶች በሰውነቷ ላይ ልታይ ትችላለች። የመጀመሪያው ጸጉር አካባቢ መነቃቀል፣ መሳሳት፣ ቅንድብ አካባቢ ጨምሮ ማለት ነው። ጥፍር አካባቢ ላይ የቀለም መለዋወጥና መሰባበር፣ መነቃቀል፣ ተቅማጥ፣ በቀላሉ ለተለያዩ ኢንፌክሽኖች መጋለጥ። እነዚህ ኢንፌክሽኖች ማህፀን አካባቢ ሊሆን ይችላል። የምግብ ፍላጎት መቀነስ፣ አይን አካባቢ የእይታ ችግር፣ የክብደት መለዋወጥ መቀነስ በዋነኝነት። በአጠቃላይ እዚህ ጋር የጠቀስኳቸው ምክንያቶች ለሌሎች ቫይታሚኖች እጥረትም ምክንያት ሊሆኑ ይችላሉ። እነዚህ ምልክቶች ከዚንክ እጥረት ጋር አብረው ሊታዩ ሊስተዋሉ ይችላሉ በሰውነታችሁ ላይ። እንዴት አድርጋችሁ ነው ይሄን መፍትሄ መጠቀም የምትችሉት? ይሄን መፍትሄ በሚከተለው መንገድ ነው የምትጠቀሙት። Castor oil ን ማታ ላይና ጠዋት ላይ ቅንድባችሁ ላይ መጠቀም። ማታ ላይ ከመተኛታችሁ በፊት ቅንድባችሁ አካባቢ ላይ castor oil ን መቀባት፣ በመቀጠል ጠዋት ላይ መታጠብ፣ ከእንደገና እንደ አዲስ መቀባት፣ ማታ ላይ መታጠብ፣ ማታ ላይ መቀባት። በቀን ሁለት ጊዜ እንደዚህ ትጠቀማላችሁ። ማታ ላይ ትቀባላችሁ፣ ጠዋት ላይ ታጥባችሁ ድጋሜ ትቀቡና ማታ ስትመለሱ ትታጠቡና ድጋሜ ተቀብታችሁ ትተኛላችሁ። ማታና ጠዋት መቀባት ማለት ነው። ማታ የተቀባችሁትን ጠዋት መታጠብ፣ ጠዋት የተቀባችሁትን ደግሞ ማታ ላይ መታጠብ። ከዚህ ጋር እያይዛችሁ ዚንክን መጠቀም ያስፈልጋል። 11 ሚሊግራም ዚንክን መጠቀም ትችላለች። ለምሳሌ የምትገዙት ዚንክ በውስጡ የተለያዩ ፍሬዎችን ሊይዝ ይችላል። 50 ፍሬ ሊይዝ ይችላል። ሌላም አይነት ፍሬ ሊይዝ ይችላል። እንደ አጠቃላይ ግን በቀን እስከ 11 ሚሊግራም መጠቀም ትችላለች። ብዙ ጊዜ የምትገዙት ዚንክ አንደኛው እንክብል እስከ 5.5 ሚሊግራም ሊመዝን ይችላል። ከምትገዙበት ቦታ ላይ መድኃኒቱን የሚሰጥላችሁን ሰው በማናገር 11 ሚሊግራም ምን ያክል ፍሬ እንደሆነ በመነጋገር ከሱ በማወቅ በቀን ውስጥ 11 ሚሊግራም መጠቀም ትችላላችሁ። ይህን 11 ሚሊግራም ዚንክ በቀን ውስጥ የተጠቀማችሁ ቅድም በጠቀስኩት መንገድ castor oil ን ብትጠቀሙ ይህን ችግር ከውስጥ ከመሰረቱ ፈቶላችሁ ቅንድባችሁ አካባቢ ላይ የተሻለ ለውጥ ማየት ትችላላችሁ። በእርግጠኝነት በዚህ መንገድ ከተጠቀማችሁ ከፍተኛ ለውጥን ታያላችሁ። በተለይ ዚንክ ለቅንድብ ብቻ አይደለም፣ ጸጉር አካባቢ ላይ የተፈጠረው ችግርም መፍትሄ ሊሰጣችሁ ይችላል። እሱም እዛ አካባቢ የሚፈጠሩ ችግሮችን ሊያስከትል ስለሚችል የዚንክ እጥረት ማለት ነው። በአጠቃላይ በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። ሌላው ግን የምትገዙት castor oil ተፈጥሯዊ organic ቢሆን ጥሩ ነው። ብዙ አይነት castor oil ኦች አሉ። የትኛውን መጠቀም ትችላላችሁ። Organic ደግሞ ቢሆን የተሻለ ለውጥን ይሰጣችኋል። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ይህን ቪዲዮ share ማድረጋችሁን አትዘንጉ። መልካም ጊዜ፣ bye።